ሰላም ለእናንተ ይሁን የአባቴ ብሩካን፣ በመላ ዓለም የሆናችሁ ይህን ቪዲዮ Golden Nation of God የሚል YouTube channel የምትከታተሉ የአባቴ ብሩካን ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እግዚአብሔር አምላክ የተባረከ ይሁን። እኛም በእግዚአብሔር ቸርነት ዓመቱን በሰላም እየጨረስን ነው። ጥቂት ቀናት ነው የሚቀሩት። ስለዚህ እግዚአብሔር ደግሞ ትላንት እንደጠበቀን፣ ትላንት እንደረዳን ነገም ይረዳናል። ስለዚህ አንዳንድ ጊዜ እንጀራ ስላልያዝን ነው ብሎ ስሉት ኢየሱስን እንጀራ ስላልያዝን ለምን ትላላችሁ? ትዝ አይላችሁም ብሏል እና ትዝ ይለናል የትላንቱ። ስለዚህ የትላንቱ ትዝ ካለን የነገውም የዛሬውም መሻገር ቀላል ነው። ስለዚህ ጌታ እየረዳን እስከ ዛሬ ደርሰናል። ስሙ ይባረክ። ለቪዲዮአችን ለ YouTube ቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክት ስትነኩ all የሚለውን ካደረጋችሁ በኋላ ሁል ጊዜ መልእክቶቻችን ወደ እናንተ ይደርሳሉ። ስለዚህ ይሄን እንድታደርጉ like፣ share እንድታደርጉ ድጋሚ ላበረታታችሁ ፈልጋለሁ። ስለዚህ መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 1 ቁጥር 17 ላይ ትልቅ ቁልፍ ቃል የሚናገርበት አለ። ይሄ ቃል በብዙ ቦታ ተጽፏል። የሚናገርበት ርዕስ ጻድቅ በእምነቱ በሕይወት ይኖራል። አያችሁ፣ ጻድቅ በእምነቱ በሕይወት ይኖራል። አሁን ጻድቅን የሚያኖረው ደሞዙ አይደለም። ጻድቅን የሚያኖረው ዘሩ አይደለም። ጻድቅን የሚያኖረው ወገኑ አይደለም። ጻድቅን የሚያኖረው እውቀቱ የተማረው ትምህርቱም አይደለም። ጻድቅ በእምነት በሕይወት ይኖራል። ሃሌሉያ! የሚያኖር እምነት በኢየሱስ ክርስቶስ የሚግባባችሁ። ዛሬ እንደው እየባረኳችሁ ነው የሚሰብከው መሀል መሀል ላይ እና እንድትሰሙ በጌታ ፍቅር አሳስባችኋለሁ። ሮሜ ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነቱ በሕይወት ይኖራል ተብሎ ተጽፏል። ያለው ቃል ደግሞ ዕንባቆም ምዕራፍ 2 ቁጥር 4 ላይ የተጻፈውን ቃል ነው እዚህ ሐዋርያው ጳውሎስ የተጠቀመው። ጻድቅ በእምነቱ በሕይወት ይኖራልና። አሁን ጻድቅ በአጃቢ ብዛት አይደለም የሚኖረው። ጻድቅ በሆነ አይዞባዩ ብዛት አይደለም የሚኖረው። ጻድቅ በእንጀራ ብዛት አይደለም የሚኖረው። በበላው ባልበላው አይደለም የሚኖረው። ጻድቅን በሕይወት የሚያኖረው እምነቱ ነው። ስለዚህ ስለ እምነት በተለይ ዕብራውያን በደንብ ይናገራል መጽሐፍ ቅዱስ ላይ። እምነት ማለት ያላየነው ነገር እንዳየን አድርጎ የሚያስረግጥ ነው። አላየንም። መርካቶ ብትሄዱ ማየት ማመን ነው ይላል። Already ካየው ማመን ምን ያስፈልገኛል? ካየውማ ማመን ምን ያስፈልጋል? እምነት ተስፋ ያደረግንበት፣ እምነት ያልጨበጥነውን ነገር፣ እምነት ያልዳሰስነው ነገር እንደዳሰስነው፣ እንደቆጠርነው፣ እንደያዝነው የሚያስረግጥ መሳሪያ ነው። ዕብራውያን ምዕራፍ 11 ላይ ስለ እምነት ተጽፏል። አባቶቻችን በእምነት ይላል የአንበሶችን አፍ ዘጉ ይላል። አባቶቻችን በእምነት መንግስታትን ድል ነሱ ይላል። ሃሌሉያ! አባቶቻችን በእምነት የእሳትን ኃይል አጠፉ ይላል። በኢየሱስ ክርስቶስ በምድራችን በየአቅጣጫ የሚነሳውን የእሳት ኃይል፣ የጦርነት ኃይል በኢየሱስም አጠፋ ነው፣ አጠፋ ነው። በኢየሱስ ስም ይጥፋ። አባቶቻችን በእምነት የእሳትን ኃይል አጠፉ ብሎ የተናገረው በናቡከደነፆር ዘመን የነበረው አብደናጎ፣ ሲድራቅ፣ ሚሳቅ በእሳት ውስጥ በገቡ ጊዜ የነበረውን ነው። አባቶች በእምነት የአንበሶችን አፍ ዘጉ የሚለው ደግሞ ስለ ዳንኤል ነው። አባቶቻችን በእምነት መንግስታትን ድል ነሱ። ስለዚህ በእምነታቸው፣ ስለዚህ መጽሐፍ ቅዱስ እምነት ነው የሚናገረው። ሮሜ 4 ላይ ስለ አብርሃም ያመነበትን እምነት ሲናገር አብርሃም ያመነበት እምነት ጻድቅ ሆኖ እንዲቆጠር ያደረገው እምነቱ ምንድን ነው ቢባል የሌለውን እንዳለ አድርጎ በሚጠራ፣ የለም እኮ፣ የሌለውን እንዳለ አድርጎ ነው የሚጠራው እግዚአብሔር። ጨለማ ነው ስትሉ እሱ ብርሃን ነው ይላል። ሃሌሉያ! እሱ እናንተ ጨለማ ነው ስትሉ እሱ ብርሃን ነው ይላል። እናንተ ሞቷል ስትሉ እሱ ሕያው ነው ይላል። እናንተ የለም ስትሉ እሱ አለ ይላል።
ስለዚህ አብርሃም ያመነበት እምነት ምን አይነት እምነት ነው? የሌለውን እንዳለ አድርጎ በሚጠራ፣ ለሙታን ደግሞ ሕይወትን በሚሰጥ በአምላኩ በእግዚአብሔር ባመነበት የሁላችን አባት ይላል። ስሙ ለዘላለም ይባረክ። ስለዚህ ገላትያ ምዕራፍ 3 ቁጥር 11 ላይ ማንበብ ትችላላችሁ። ሮሜ 9:30 ላይ ማንበብ ትችላላችሁ። ፊልጵስዩስ ምዕራፍ 3 ቁጥር 8 እስከ 9 ማንበብ ትችላላችሁ። ዕብራውያን ምዕራፍ 10 ቁጥር 38 ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሰ በእርሱ ደስ አይላትም። ጻድቅ በእምነት በሕይወት ይኖራልና ይልና ወደ ኋላ ቢያፈገፍግ ነፍሰ በእርሱ ደስ አይላትም። አያችሁ። ስለዚህ እምነት ይሄ ገላትያ ላይ 3:11 ላይ ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው ይላል። እሱ ብቻ አይደለም፣ በእምነት የሆኑቱ ካመነው ከአብርሃም ጋር ይባረካሉ። አያችሁ። ስለዚህ በእምነት የሆኑቱ ካመነው ከአብርሃም ጋር ይረገማሉ አይደለም የሚለው፣ ይባረካሉ። ስለዚህ በእምነት አብርሃም የነበረበት ዘመን ሩቅ ነው። እዚህ ገላትያ ላይ አምጥቶ ደግሞ በእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። እሱ ብቻ አይደለም፣ ጻድቅ በእምነቱ በሕይወት ይኖራል። አያችሁ፣ በሕይወት የሚያኖረን ገንዘባችን አይደለም። በሕይወት የሚያኖረን ያለንበት መጠለያ የሆነ ጊዜያዊ ድንኳን ወይም ቤታችን አይደለም። በእምነት የሚያኖረን ዲግሪያችን አይደለም፣ ማስተርሳችን አይደለም፣ ዶክትሬታችን አይደለም። በእምነት የሚያኖረን ዘራችን አይደለም፣ ብሔራችን አይደለም፣ ጎሳችን አይደለም። በእምነት የሚያኖር፣ በሕይወት የሚያኖር እምነታችን ነው። ዛሬ በኢየሱስ ክርስቶስም በሆነ ባልሆነ የምትፈሩ ሰዎች፣ በሆነ ባልሆነ ምክንያት ፈልጋችሁ በተለያየ አቅጣጫ ወይኔ የምትሉ ሰዎች፣ እግዚአብሔር የሚያኖር በእምነት የሚያኖር እምነት፣ አልፋለሁ የምትሉበት እምነት፣ እሻገራለሁ የምትሉበት እምነት፣ እወጣለሁ የምትሉበት እምነት፣ እወርሳለሁ የምትሉበት እምነት፣ እድናለሁ የምትሉበት እምነት። ያቺ 12 ዓመት ደም የሚፈሳት ሴት እኮ ሩቅ ሆና እኮ ነው ዝናውን የሰማችው። የኢየሱስን ዝና ሰማች። ምን አለች? እነሆ የልብሱን ጫፍ ነክቼ እንደሆነ እድናለሁ ብላ አምናለች አለ። አያችሁ፣ እጅ ጫንብኝ፣ እንትን አድርግብኝ። ብዙ ቦታ እኮ ሰው ካልተነካካ አይሆንለትም። ካልተነካካ አይሆንለትም። ካልተደባበሰ አይሆንለትም። ምን ካልሆነ አይሆንበት። እሷ እንደዚህ አለች። ውስጥ ቤት ሆና ከሰው ብዛት ደርሼ ማናገር ቢያቅተኝ፣ ከሰው ብዛት ደርሼ ወይኔ ጉዳይን ማዋየት ባልችል አለች። ውስጥ ሩቅ ሆና የልብሱን ጫፍ ነክቼ እንደሆነ እድናለሁ ብላ አመነቻል። ዛሬ በኢየሱስ ክርስቶስ እንዲህ አይነት እምነት ይግባባችሁ። እድናለሁ ብላ ነው። አያችሁ፣ 12 ዓመት ሙሉ በጣም ከባድ ነገር አሳልፋለች። ሰው ጋር መቅረብ አትችልም። ገንዘቧን ጨርሳለች፣ ከስራለች። ግን ኢየሱስ ወደ ኢያኢሮስ ቤት እየሄደ ነው ሲባል ወሬ ሰማችና አመነች። እንዲህ አይነት እምነት በኢየሱስ ይግባባችሁ። መጽሐፍ ሲናገር እንደዚህ ይላል፣ እምነት ከመስማት ነው፣ መስማትም ከአጎት ነው አይልም፣ መስማት ከአያት ነው አይልም፣ ሲወርድ ሲዋረድ ነው አይልም፣ መስማት በእግዚአብሔር ቃል ነው ይላል። ስለዚህ ይሄ ቃል ከሰማችሁ፣ ይሄ ቃል በውስጣችሁ በሞተ ነገራችሁ ላይ ህይወት፣ ባለቀ ነገር ላይ ህይወት ይዘራል። ስለዚህ ጻድቅ በእምነት በህይወት ይኖራል። ስለዚህ የምንኖረው በእምነት እንጂ በመቁጠር አይደለም። የሆነ ነገር በመያዝ አይደለም። በቆጠርነው አይደለም። በ account ውስጥ ባስቀመጥነው አይደለም። የሆነ ነገር በቃ እንትና ቃል በገባልን አይደለም። እግዚአብሔር ጻድቅን የሚያኖረው በእምነቱ ነው። እንዲህ አይነት 2015 የሚያኖር እምነት፣ ነገሩን የሚያቀል እምነት፣ ችግሮችን የሚያቀል እምነት፣ በሽታን የሚያቀል እምነት፣ በቃ እድናለሁ፣ እወጣለሁ፣ እወርሳለሁ፣ እሻገራለሁ፣ አልሸነፍም፣ አሸናፊው ጌታ ከኔ ጋር አለ የምትሉበት እምነት በኢየሱስ ክርስቶስም ይግባባችሁ። ተባረኩ። ይህን ቪዲዮ like ማድረግ አትርሱ፣ share ማድረግ አትርሱ፣ subscribe ማድረግ አትርሱ፣ comment ኣችሁን ሀሳባችሁን መስጠት አትርሱ። እግዚአብሔር አምላክ የሚያኖር እምነት፣ የሚያወጣ እምነት፣ የሚያሻግር እምነት ይክተትባችሁ። በኢየሱስ ስም ተባረኩ።